እንዴት ያለ ስም አውጥተሽላታል?
ፋየው እርሶ ደግሞ እዚህ ምን ይሰራሉ?
አንተ ሌባ፣ አንተ ራስህ እዚህ ምን ትሰራለህ?
እኔማ ሰው ልጠይቅ ነው የመጣሁት።
ቆይ ቆይ፣ በኋላ።
እንዴት ዋላችሁ? እንዴት ዘሪሁን እንዴት ነህ?
እንግዳ መጥቶባችኋል መሰለኝ።
እንዴት አደርክ የኔ ልጅ?
እንዴት አደሩ?
ውስጥ እኮ ስራ ይዤ ስትገባም አላየሁም።
አይ እርግብ ውስጥ ነች አይደል? እሷን ለመጠየቅ ነው የመጣሁት።
ጥሩ በቃ ጠይቃትና ተመለስ። ቡና ትጠጣለህ።
እሺ። እሳቸው የእርግብ አባት ናቸው?
ማን? እኔን ነው?
አዎ እርሱ የእርግብ አባት ነው አይደል? ይቅርታ በጣም።
እርግብ ደግሞ ማን ናት?
ይቅርታ የኔ ልጅ፣ እሱ የእርግብ አባት አይደለም።
ውይ ይቅርታ በጣም፣ እኔ እርግብን ጠይቄ ልመለስ።
ጥሩ።
በሉ እርሱ።
እሱ ደግሞ ማን ነው?
የልጄ ፍቅረኛ ነው። ከውጭ ስለመጣ ትንሽ ነፃነት ቢጤ ያለው።
ይሁን፣ ሰውን እንዳመሉ መያዝ ነው።
እውነት ነው።
አሜን።
ወሎ የቱፍታ ሀገር የደጎቹ ቤት አንቺ ስትመጪ እንዴት ማለት?
ሀና እኔ ልጅሽ ነኝ ትለኛለች። ሌላ ደግሞ ልጅሽ ነኝ ብላ የመጣች አለች። እኔ ግራ ገባኝ።
ያቺ ሌባ የልጄን እውነት ወስዳ ጉድ ሰራቻት።
እስኪ ሀና እንዴት እንዳገኛት ንገረኝ።
አክሱም ነበር። እናም አክሱም ባገኘኋት ጊዜ ወድቃ ደም በደም ሆና መጣ። ከዛ በኋላማ ሐኪም ቤትም ወሰድኳት።
ኖላዊ ድራማ ተለቀቀ። በባለፈው ክፍል ላይ እንደተመለከትነው እርግብ ተመታ መንገድ ላይ ወድቃ እንደነበረና ታምቾ አንስቶ ወደ ቤት ይወስዳታል። ወይዘሮ ሜላት ስታይ በጣም ደነገጠች። የደየመች መስሎ የነበረ ግን ደህና ናት ይላታል። እሱ ደግሞ ምን ማለት ነው? ፋሿለ የሆነ ነገር አድርጉላት አላት። ወይዘሮ ሜላትን በጣም ደንግጣ አንቺ እርግብ እርግብ፣ ወይኔ አምላኬ ምንድን ነው የማደርገው? ሰዎቹን በደንብ አይታችኋል? ሰዎቹን በደንብ አላየኋቸውም። ወይ ሐኪም ቤት እንውሰድ እንዴ አላት። እኔ ምን አውቃለሁ ግራ ገባኝ እኮ እያለች ወይዘሮ ሜላት ታለቅሳለች። ሰላም መጣች። ሰላም ምን ሆናችሁ ነው? ሰላምዬ እያየሻት አይደለም? ምን ሆና ነው? ወይኔ ደበደቧት ነው የሚለኝ። እኔ እኮ ግራ ገባኝ። እባክሽ ለሃና ደውይላት፣ ወይ እንደውም ራሴ ልደውልላት ያለች ነበረ። ሰላም ግን ምንም አልመሰላትም። ምክንያቱም ከቤት ስትወጣ ከሰላም ጋር ተደባድባ ነው የወጣችው። ሰላምን በጥፊ ማታት ነበረ ማለት ነው። እዛ ተቀምጠው ነበረ። እርግብ እርግብ፣ አንቺ እርግብ ይላታል። እኔ በክድዬ የምሯን ነው በክድዬ የምሯን ነው ብላ ታሾፍበታለች። ደግሞ ማና አለችው። ተምቹ ተምቹ እባላለሁ። ተምቹ ለቴ ዘሪውን ኖ ተምቹ ዘሪውን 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 እርግብ እርግብ እያለ ነበረ። ወይዘሮ ሜላት ግን እንግዲህ እንደው እባክሽን ቶሎ ድረሽልኝ ጉዶኝልሻለሁ አለቻት። የኔ እናት እሺ ትዬ በቃ ሆኖ ነው መጣው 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 እያለቻት ነበረ። መስጌን ሀና እየመጣች ነው በቃ በጣም ደንግጦ ማ ሀና? አዎ አሁን ትመጣለች ልጁ ሰላምዬ እባክሽን ለድንብላል ውሃ አምጪ ላባያት አለች። ታምቾ እንግዲህ የሌለ ደንግጧል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እዚህ ቻናል አዳዲስ ድራማዎችን ታገኛላችሁ። ባሮቼም ደግሞ ስለ ቪዲዮን ስለምትከታተሉና ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ክብር በሉልኝ፣ ፈጣሪ ይስጣችሁ። ኖላዊ ድራማ አሁን ላይ እንግዲህ በጣም በሚያጓጓ እየተሰራ ይገኛል ማለት ነው። የሀና እውነት ሊወጣ ጫፍ ላይ ደርሰዋል። አቶ ኖላዊ ወይዘሮ ሜላት ጋር ተገናኝተዋል። ሀናን እንዴት እንዳገኛት ወይዘሮ ሜላት ጠይቀዋለች።
አቶ ኖላዊም ከአክሱም እንዳገኛት ነግሯታል። የልጅነት ፎቶዋንም ጠይቀዋለች። አዎ አለ፣ እኔ ከደሴ አስመጣለሁ ብሏታል። እንግዲህ እርግብ ተደብቃ እየሰማቻቸው ነበረ። አሁን ላይ ተዋረድኩ ወይኔ ጉዴ እያለች እርግብ በጣም ያልሆነ ያልሆነ ጭንቀት ውስጥ ገብታለች ማለት ነው። እኔ ክድዬ ሀና ልትመጣ ነው ማለት ነው። ቆይሺ ምንድን ነው የምለው ብቻ እያወራ ነበረ ተምቹ። እንዴ ምን አልክ ነው እንደ የምታወራው አለች ወይዘሮ ሜላት። አረ አረ ምንም አላልኩም። ትመጣ ልጅ ከሩቅ ቦታ ነው እንደ የምትመጣ ይላታል። አይ አሁን በሬድ እየመጣች ነው ትደርሳለች እቹ ማለት ነው። ሀናም እንግዲህ እርግብ ለማከም እየመጣች እያለ አቶ ዘሪሁን እንግዲህ ይፈልጋታል። እንዴት ነሽ? እግዚአብሔር ይመስገን አለችው። አላወቅሽኝም መሰለሽ ሰለኝ ስላት አረ አውቄ ያለው የተምቹ አጎት አይደለህም አለችው። ኦ አስታውሰሻል ማለት ነው። ሰላም ነው እዚህ የመጣሁ ስትለው ላናግሪሽ ነበረ የመጣሁት አላት። ምንድነው የምታናግረኝ? ምጠን ማውራት አንችልም ስላትም አይ አይ ሌላ ቦታ ሊሄድ ነው ቾክ ያለው አለችው ማለት ነው። በሰላም ነው የቸኮልሽ ትመስያለሽ አላት። ሰው ታሞ ሐኪም ቤት ተጠርቼ ነው አሁን መሄድ አለብኝ። እሱ አይደለም ምፈልግ አላት። ምን አልከኝ? አይ እዚህ ነው ሰው ከታመመማ ቶሎ መሄድ አለብሽ፣ ይቅርታ ግን አለችው ማለት ነው። አቶ ዘሪሁን የመጣ እንግዲህ ወይዘሮ አቶ ኖላዊና ሀና ተቀያይሞ ነበረ። ለረጅም ሰዓታት ሀናን አላገኛትም ነበረ። ምክንያት ፈጥራ ሀናን አምጣትና በሩቅ እንኳን ሊያት በጣም ናፍቃኛለች ብሎ ነው አቶ ዘሪሁንን ወደ ቤት የላከው ማለት ነው። አሁን ላይ እንደውም አብረን እንውጣ አላት ማለት ነው። አብሮ ሄዱ። አቶ ኖላዊም በሩቅ ተመለከታት ነበረ። ወይዘሮ ሜላትና ሁሉም ቤተሰብ ተሰብስበው እንግዲህ ጭንቀት ውስጥ ገብተዋል። ይዞ አትጨነቂ እሺ፣ የምትመጣ ልጅ ጎበዝ ናት ታክማታለች አለችው። ማሀና ማለት ነው። ታምቾም ረስቶ ስለነበረ ምን ነው አንተም ታውቃታለህ እንዴ? ታውቃታለሁ፣ ብቻ በተገናኘን ቁጥር ሀና ሀና ስለምትል በዛ ነው ማቃት አላቸው። ይሄ አረቺ ልጅ አንድ ነገር እንዳትሆን ምን እናድርጋት ድንብላል ወይ ካልሆነ ሐኪም ቤት እንውሰዳት እናም ትምጣና ካልሆነማ ይዘናት እንሄዳለን። አዊ አባቴ ድረስልኝ። ታዲያ ምን ይሻላል? ጨነቂ ድንብላል እርግብ እንደሆነች የድመት ነፍስ ነው ያላት ስትል ሞ እንደዛ ማለት ምን ማለት ነው አላት ተምቹ። ምንም አትሆንም ማለት ነዋ። ድመት አይሞትም እንዴ አላት። እኔ ምን አውቃለሁ እኔም ስባል ሰምቼ ነው አለችው። ቆይ ቆይ አንተ ነው ከአሜሪካ የመጣኸው የእርግብ ፍቅረኛ ስትል፣ አዎ እኔ ነኝ። ምን ነው አላት። ሰላም እስቲ ልጁን ተይው፣ እራሱ ተጨንቋል፣ የባሰ ታስጨንቋለሽ አለችው። እህ ችግር አለው እማዬ፣ ቆይ የእህቴ ፍቅረኛ አይደል እንዴ ትላታለች ወይዘሮ ሜላት። ይልቅ እስኪ ላና ደውይላት፣ አንቺ ደወልሽላት አይደል እንዴ? ቀረች እኮ እስኪ ደግመሽ ደውይላት፣ ስልክ የመኝታ ክፍል አለቻት። በጣም ይገርማል። ተምቹ አሁን ምን ይውጠው ይሆን? ከውዳቸው ይወጣል እንጂ ሀናንማ እዛ አይጠብቃትም እንደምታዋርደው ስለሚያውቅ ቀመጣ አልቻለም። እየተንቆራጠጠ ነበረ። ወይኔ ተበላው፣ ቆይ ምንድነው የማደርገው ይላል ብቻውን ሲያወራ። ምን እያልክ ነው? አይ ከዚህ ነው አላት። ከዛ ወይኔ በክድዬ በቃ መሄድ አለብኝ ብሎ ጥላቸው ይወጣል። እንዴ ወዴት ነው አለችው ወይዘሮ ሜላት መልስም አልሰጣትም። ልጁ ምን ሆነዋል? እስኪ ድንብላል ሄደሽ ሰላምን ቶሎ በይ በያት አለች። እንግዲህ እርግብ አቶ ኖላዊ በድብቅ መንገድ ላይ ሀናን እየጠበቃት ነበረ። አይኗን አየ ማለት ነው። በጣም ስለናፈቀችው እኔ ከርታታ ምን ነግሯት ነው እንደው እንደዚህ የምትሮጠው? ምንም አልነገርኳትም አለ አቶ ዘሪሁን። እኮ እንድትመለከተኝ ያመጣሃት መስሎኝ ነበር። ለው መች በስርዓት እንኳን አናገረችኝ እና ምን ሆና ነው? ስገባ እኮ ነው የወጣችሁ ይለዋል ማለት ነው። የት እየሄደች ነው ታዲያ አለ አቶ ኖላዊ።
ታሞ ምናምን ስትል ነበር አለ። የምን ሰው? እነዛ ጦሰኛ ሰዎች ነው የሚሆኑት። ተረጋጋ። ማየት ነበረ የፈለግከው፣ ይኸው አይተሃታል። ዘንድሮ እንደውም ምን አይነት ጦስ ውስጥ ነው የገባችሁ ልጄ አለ አቶ ኖላዊ። እና እኛ ዱባለ እዛ ቤት ስለሆነ ያለው ነገር ይነግረናል አለው ማለት ነው። እመብርሃን እንግዲህ አንቺ ተከታያት ነው ወጣልህ አለው። ምኑ ናፍቆቱ ነዋ አለ አቶ ዘሪሁን። አይ አሁን በዚህ ይቀለዳል? ኧረ ትንሽ ፈታ ላድርግ ብዬ እኮ ነው አለ። አንተ ደግሞ አሁን ከነዚህ ከህፃናቶችን ባስክ እኮ አለው። ይመጣች እትዬ ምን ሆና ነው? ምን አውቄ ብለሽ ነው እንደዚህ ሆና መጣች አለቻት። ሰላምዬ ለምናሴ የምጠቀመውን ቦርሳ አምጪልኝ እስኪ አለቻት። የምሬሽ ነው ሰላምዬ አምጪላት እንጂ እንዴ ልታክማት ነው? ሰላምዬ ምን እያልሽ ነው? ላክማት ነው አለቻት። ታመመችው እኮ እርግብ ናት። ቆይ አውቀሻታል አለቻት ሰላም። እንዴ አዎ ምን ሆነሻል ሰላምዬ ስትላት እርግብ እኮ የነበረሽን ታሪክሽን የወሰደችብሽ ጠላትሽ ናት። እርግብ ጠላቴ አይደለችም፣ ምንም ነገር አልወሰደችብኝ አለቻት። ማለት ነው ይሄ ደግሞ ቆይ የወሰደችብሽ ህይወትስ? እንደውም አልፈልገውን ህይወት ስለወሰደችብኝ ላመሰግናት ነው የሚገባ። ቆይ ምን እያልሽ ነው ሀና? የወሰደችብኝ ህይወት ልኖረው የማልፈልገው ነው አለች። ተስፋ ቆርጣለች። እንግዲህ ወይዘሮ ሜላት ከአንዴ ደጋግማ አስቀይማታለች። በመጨረሻ አባትሽ አስፈራርቶኝ ገንዘብ ወስዶብኛል ብላ ከአባቷ ጋርም አጣልታታለች። በዚህ ምክንያት አሁን ላይ ሀና እነሱም ቤተሰብነት አትፈልግም ማለት ነው። በዚህ ጉዳይ ቤተሰቦቼ እንዲሆኑ አልፈልግም አለቻቸው። እና እኛን አትፈልግንም ማለት ነው? እንደሱ ማለት አይደለም። በቃ እኔ ቦርሳውን ይዤ ልምጣ ብላ እንግዲህ ወደ ውስጥ ትሄዳለች ማለት ነው። ሰውንም ካመጣችሁ በኋላ ምንም አይነት ብዙ እመም እንደሌላት ትንሽ ደቂቃ በኋላ እንደምትነቃ ትነግራችኋለች። ወይዘሮ ሜላትም እንግዲህ ሀኒ ካከመቻት በኋላ በጣም ነበር ያመሰገነቻት። እናም እትዬ እኔ እኮ ስራዬን ነው የሰራሁት ምስጋና አስፈልገኝም አለቻት። ነገሩ ትክክል ነሽ ሀኒዬ፣ የአንቺ ውለታ በምስጋና የሚገለጥ አይደለም። አሁን አንድ ነገር ላስቸግርሽ። ምንድን ነው እትዬ? አባትሽ ጋራ አስተዋውቂኝ አለቻት። ከማን? ከአባቴ ጋራ? ስንት ጊዜ አንቺ ስንት ዓመት እዚህ እኔ ቤት ኖረሽ አንድ ቀን እንኳን በስህተት መጥቶ አያውቅም። እና ዛሬ ምን ተገኘ እትዬ አለቻት። እንዬ ምንም አትጠይቂኝ፣ ዝም ብለሽ አስተዋውቂኝ አለች። እኔ እኮ እትዬ ምነው ሀንዬ አባትሽ ደህና አይደሉም እንዴ? ስ ደህና ነው ግን ከኔ ጋር ተጣልተናል ብላ ትነግራታለች። ሆናችሁ ባለፈው እርግብ አባትሽ አስፈራርቶኝ ገንዘብ ተቀብሎኛል ስትለኝ ተናድጄ ተናገርኩት አለችው። ማንን አባትሽን? አዎ እትዬ፣ እዛ ተቀይሞኝ ቤት አይመጣም እንጂ እንኳን አባትሽን ሌላ ሰው ቀና ብለሽ ታያለሽ እንዲህ አለቻት። እዛን ቀን ምን እንደነካኝ አላቅም አባቴን አስቀየምኩት አለቻት። እና አሁን የት ነው ያሉት? እኔ ምን አውቃለሁ፣ ቤት አይመጣም፣ በዛ ነው የምውለው፣ በዛ ነው የሚያድረው አለቻት። በዛ ከሆነማ በጣም ተቀይሟል ማለት ነው። በጣም ነው እትዬ ነገር የዋለልኝን አባቴን አስቀየምኩት ብላ ስቅስቅ ብላ አለቀሰች። ወይዘሮ ሜላትም እቅፍ አደረገቻትና በቃ አታልቅሺ፣ ግን እንደምንም የምታገኝ ከሆነ እኔ ጋር ማስተዋወቅ አለብሽ አለቻት ማለት ነው። ወይዘሮ ሜላት እንግዲህ በጸባይ ነው ሰው አታላ የምጠይቀው። አቶ ኖላዊ እዛ ከመጣ የእርግብን ገንዘብ ለምን ወሰድክ ብላ ከጠየቀችው አቶ ኖላዊ በድጋሜ እንዳይቀየም ብዬ አሰቤያለሁ። ሀኒም እንግዲህ በዚህ ምክንያት አሁንም በጣም ተቀይማቸዋለች። በዚህ ጉዳይ ላይ አሁንም አባቷን በድጋሜ እንደዛ ካሉ ዳታዝም ብዬ ፈርቻለሁ ማለት ነው። አቶ ኖላዊ እሺ ተረጋጊ ብላ እናም ወደ ቤቷ ትሄዳለች። አሴር ጋር ስደውል አሴርም ስልክ አያነሳም። አሴር ተቀይማ ነው አይደለ ስልክ ማታነሳ ብላ እንግዲህ አሴ ካነሳላ በኋላ ወደ ቤት ትጠራዋለች። ከዛ ያለው ነገር አስረዳችሁ።
አሴርም አይ አልተቀየምኩሽም አላትና ከዛ አባቴን አምጣልኝ አለችው። አባቷ ጋር ካገናኛት በኋላ አባቷ ወደ ወይዘሮ ሜላት ቤት እንዲሄድ አደረገችው ማለት ነው። ኖላዊም እኔን እቤት አድርሰሽ አንቺ ውልቅ ነው የምትይ አላት። ምን አባ ላይሽ አልፈልግም አላት። አቶ ኖላዊም ከወይዘሮ ሜላት ጋር ተገናኛ። ወይዘሮ ሜላትም የሆነ ቦታ አውቃለሁ አለች። ማንን? እኔን? አዎ አለችው። ከዚህ በፊት የሆነ ቦታ አውቃለሁ። አዎ እትዬ የሆነ ቀን እኮ ሆስፒታል አድርሰነው ነበራ ስትል አይ ከዛ በፊት አለቻት። እንዴት እዬ የስልኩ ጉዳይ አባዬ ሳይሆን ሌላ ሰው ነው አለች። አምቾ እንግዲህ ሀና ከደሴ እንዳመጣች አሴር የወይዘሮ ሜላትን ስልክ ሰርቆበት ነበረ። አባቷን ደግሞ በዛ ምክንያት ነበር ያገኘችው። ያንን ስታስታውስ ይህኔ ወደ ቤት ሂጂ ስላላት አቶ ኖላዊ ቁጭ ብሎ ነበረ። ምን ነው ቤቱ ቡና ይፈላም ስላት ይፈላል፣ እርስዎ ግን የትሩንጎዬ አባት ኖት አይደል? ትሩንጎ ደግሞ ማናት ይላታል ድንብላል። ሀንዬ ናታ እማ ትሩንጎዬ ነው ምላት አለችው። እንዴት ያለ ስም አውጥተሽላታል? አዎ አባቷ ነኝ አለ። ምቹ ከተፍ ብሎ ይመጣል። እንዴ ፈዮ ብሎ ይስቃል ማለት ነው። ድንብላል ደነገጠች። አንቴ ምንድን ነው የምሰራ ሲል አንቴ ሌባ፣ አንቴ ራሱ ምን ትሰራለህ ብሎ እየሳቁ ነበረ። ብላል በጣም ተገረመች። ወይዘሮ ሜላትም እንዴት አዋላችሁ ሪው መጣ እንዴ? አዎ ሰላም ከተባባሉ በኋላ ወይዘሮ ሜላትም እንግዲህ ላማቿ እንዴት አድርግ የኔ ልጅ እንዴት አደሩ አላቸው። ታምቹ እኮ ነው ውስጥ ነች አይደል? እሷ ልጠይቃት ነው የመጣው። ጥሩ በቃ ጠይቃትና ተመለስ ቡና ትጠጣለህ ያለችው። ኖላዊ እዛ ቁጭ ብሎ ስለነበር እርሳቸው የእርግብ አባት ናቸው። ማንን? እኔን ነው? እርሶ የእርግብ አባት ኖታ አይደለ? ይቅርታ በጣም አለ። እርግብ ደግሞ ማናት አለ አቶ ኖላዊ። ይቅርታ የኔ ልጅ እሱ የእርግብ አባት አይደለም። ይህ ይቅርታ፣ እኔ እርግብን ጠይቃት ልመለስ። አቶ ኖላዊ እንግዲህ በጣም መረቃት ማለት ነው ያለው እውነትም ነገራቸው። እርግብ ኒቾን እንዴት እንዳገኛት ላድም ከተመረቀች በኋላ ቡናውን ቀዳችው። ከመጨረሻ ወይዘሮ ሜላት አቶ ኖላዊ ወደ ውስጥ አስገብታ እንግዲህ ያለው ነገር ነገ ጠይቀዋለች። እሱም ፎቶ የልጅነቷን ፎቶ እንደሚያመጣ አንቾ የወይዘሮ ሜላት ልጅ እንደሆነች ነግሯታል። ወይዘሮ ሜላትን በጣም ነው የደነገጠችው። እርግብ ደግሞ በድብቅ እየሰማቻቸው ነበረ። የእሷ ጉድና የእሷ ሌብነት ተጋልጧል ማለት ነው። እርግብ ፎቶዋን እንደሰረቀችባትም አቶ ኖላዊ ለወይዘሮ ሜላት ነግሯታል። አሁን ላይ ወይዘሮ ሜላት ወይዘሮ ባዩሽና እርግብ እንግዲህ ውርደታቸው በቅርብ ቀን የምታወቅ ይሆናል። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ፈጣሪ ሀገራችን ሰላም ያደርግልን።